አንዱ ስለ ሁሉ ሞተ። የማን ቃል ነው ይሄ? የሐዋርያው የቅዱስ ጳውሎስ ቃል ነበረ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 እስከ ቁጥር 21 ድረስ ባሉት ምንባቦች ላይ የተመሰረተ ነው። ከዚሁ ውስጥ ቁጥር 13 ላይ አንዱ ስለ ሁሉ ሞተ የሚለውን የትምህርታችን ርዕስ አድርገን መርጠነዋል ማለት ነው። እግዚአብሔር ዓይነ ልቡናችን ያብራልን። አንዱ ስለ ሁሉ ሞተ። አንዱ የተባለ ማን ነው? ግልጽ ነው አይደል? ጌታችን ኢየሱስ ክርስቶስ ነው። አንዱ ስለ ሁሉ ሞተ። የመጀመሪያው አባታችን አንዱ አዳም ለሁሉ ሞትን አምጥቶ ነበረ እና እሱ ባመጣው ሞት ሁሉም ይሞት ነበረ። ዳግማዊ አዳም መድኃኔ ዓለም ኢየሱስ ክርስቶስ ግን አንዱ እሱ ለሁሉ ሞተ ይላል። ለሁሉ ሞተ። እንግዲህ አንዱ ስለ ሁሉ ከሞተ የሞት አጸፋው ምንድን ነው? አጸፋ ታውቃላችሁ? የሞት አጸፋ ምንድን ነው? ቆይ ምሳሌ ልንገራችሁ። አጸፋ ማለት ወይም ተቃራኒ ልበላችሁ። የሞት ተቃራኒ ምንድን ነው? ሕይወት ነው አይደለም? እስቲ ሕይወት የሚለውን በሌላ ስያሜ ሰይሙና ንገሩኝ እስቲ። የሞት ተቃራኒ ምንድን ነው? ትንሣኤ ነው ማለት ነው። አንዱ ስለ ሁሉ ከሞተ አንዱ ስለ ሁሉ ምን ምሏል ማለት ነው? ተነስቷል ማለት ነው። አንዱ ስለ ሁሉ ሞተ አለ። ንባቡን እንዲያያዝልን ጠቅላላ ከቁጥር 1 አንስቶ መከፈል የሌለበት ነበር። ከአቅም አኳያ ከጊዜ አኳያ ያው የግድ ከዚህ ላይ እንድንነሳ ተገደናል እንጂ ጠቅላላ ከቁጥር 1 አንስቶ ተያያዥ ታሪክ ነው፣ ትምህርት ነው፣ ደረቅ ትምህርት ነው፣ ግን ተያያዥ ነው፣ መከፈል የሌለበት ነው። መጀመሪያ ቁጥር 1 ላይ እንዲህ የሚል ቃል ነበረ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና ይላል። ምድራዊ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ በድንኳን የተመሰለ ምድራዊ መኖሪያ አለ። እሱ ምንድን ነው? የእያንዳንዳችን ስጋ በድንኳን ተመስሏል። የእያንዳንዳችን ስጋ በድንኳን ተመስሏል። በቀደም የትንሣኤ እኔ ባልኖርም ያው ተተክሎ አይቼዋለሁኝ፣ ተጠቅማችሁበታል። እና እዚህ ድንኳን ነበር አይደለም? ድንኳን ነበረ። አሁን ወዴት አለ? ፈርሷል አይደለም? ያን ጊዜ ተተከለ፣ ለጊዜው ተጠቀምንበት፣ ከዚያ ፈረሰ ማለት ነው። ህንፃው ግን ይሄ አሁንም አለ አይደለም? ሁል ጊዜም ይኖራል ማለት ነው። ህንፃ ቀዋሚ ነው፣ ድንኳን ግን ጊዜያዊ ነው። እና ድንኳን የሚሆነው ምድራዊ መኖሪያችን ማለት ይሄ ሰውነታችን በሞት ቢፈርስ ሞት የማያፈርሰው በሰማይ ያለ ከእግዚአብሔር የተሰራ በእግዚአብሔር የተሰራ በሰማይ ያለ ሌላ ህንፃ እንዳለ እናውቃለን ነው የሚለው ሐዋርያው ጳውሎስ። እና ይህንን እያብራራ በዚህ ተነስቶ ነው አንዱ ስለ ሁሉ ሞተ ወደሚለው የደረሰው ማለት ነው። ቁጥር 11 ላይ ከኋላ ይህንን በሰማይ ስላለው መኖሪያችን፣ በምድር ስላለው መኖሪያችን በድንኳን በሕንፃ እየመሰለ እየመሰለ መጣና መጨረሻ ላይ ሁላችንም እንደየስራችን በእግዚአብሔር ፊት ለፍርድ እንደምንቆም ተናገረ። ምን ይላል? ቁጥር 5 ላይ ነገር ግን ቁጥር 10 ላይ ነው እንጂ ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበላል። በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ሁሉ እንደየስራው ይቀበል ዘንድ በጎም ከሰራ በጎ ስራውን፣ ክፉም ከሰራ ክፉ ስራውን፣ መልካም ፍሬ አፍርቶም እንደሆነ መልካሙን ፍሬ፣ ክፉ መራራ ፍሬ አፍርቶም እንደሆነ መራራ ፍሬውን ይቀበል ዘንድ ሁላችን በማን የፍርድ ወንበር ፊት እንቀርባለን? በክርስቶስ የፍርድ ወንበር እንቀርባለን ይላል ሐዋርያው ጳውሎስ። እና ይሄ በጣም የሚያስፈራ ነው አይደለም? አያስፈራም? በጣም የሚያስፈራ ነው። እኔ ጋራ ናችሁ አይደል? ይህንን ከተናገረ በኋላ የዛሬው የንባብ መነሻ እንግዲህ የጌታን ፍርሃት አውቀን ይላል። የጌታን ፍርሃት አውቀን በጌታ ፊት መቆማችንን አውቀን የጌታን ሃይማኖት፣ የጌታን ፍርሃት፣ የጌታን ሃይማኖት አንድነቱን፣ ሶስትነቱን አውቀን፣ ትንቢተ ነቢያትን አውቀን፣ ስብከተ ሐዋርያትን አውቀን፣ ወንጌልን ማለት ነው። ወንጌልን አውቀን ሰዎችን እናስረዳለን። ሐዋርያው ጳውሎስ ያወቅነውን ለሰዎች እናሳውቃለን፣ የተረዳነውን ለሰዎች እናስረዳለን ይላል። ለምንድን? ሰዎች ሳያውቁ እንዳይፈረድባቸው፣ ሰዎች ሳይማሩ ሳያውቁ ሳይረዱ በክርስቶስ የፍርድ ወንበር ፊት ለፍርድ እንዳይቀርቡ። ስለዚህ የጌታን ፍርሃት አውቀን ሰዎችን እናስረዳለን ማለት ወንጌልን እናስተምራለን ማለት ነው። እናስተምራለን አለና አዳኛ ለእግዚአብሔር የተገለጥን ነን አለ። እግዚአብሔር ያውቀናል እንዴት እንደምናስተምር፣ መልካም እናስተምርም እንደሆነ ክፉ እናስተምርም እንደሆነ ለጌታ የተገለጥን ነን፣ ለጌታ የታወቅን ነን። ለጌታ ብቻ አይደለም ለእናንተም የተገለጥን እንደሆን ተስፋ አደርጋለሁኝ ይላል ሐዋርያው ጳውሎስ። የምናስተምረው ትምህርት፣ የምንደክመው ድካም ለእግዚአብሔር ብቻ ሳይሆን ለእናንተም የታወቅን እንደሆን ደግሞ የተገለጥን እንደሆን ደግሞ ተስፋ አደርጋለሁኝ ይላል። የቅዱሳንን ድካም ታውቁ ይሆን ምእመናን? እንደው ዝም ብለን እኮ አይደለም እዚህ የተቀመጥነው እኮ ስንት ድካም ተደክሞብናል። ቆይ እስቲ እንደው ሌላ ምሳሌ ልንገራችሁ። ያላችሁበት ሀገር ማን ነው አሁን? ይሄ አሜሪካ ነው። አሜሪካ አሁን ባለው ደረጃ አሁን ካለችበት ደረጃ ለመድረስ ስንት ድካም እንደተደከመ ታውቃላችሁ? ምን አይነት ታሪክ እንዳለስ ታውቃላችሁ? ሌላው ቀርቶ ስለ ጥቁሮች ነፃነት የተከፈለ መስዋዕትነት እንዳለ ታውቃላችሁ? ልክ በዚህ አንጻር መንፈሳዊውን ተመልከቱ፣ ቤተ ክርስቲያንን ተመልከቱ። ከክርስቶስ ቀጥሎ ሐዋርያት እንዴት እንደደከሙ፣ ከዚያ ቀጥለው የተነሱ አባቶች ሊቃውንት እንዴት እንደደከሙ፣ እንዴት ይሰደዱ እንደነበር፣ እንዴት ቀንበር ይከብድባቸው እንደነበረ፣ እንዴት ይቸገሩ እንደነበረ ልናውቅ ይገባል። በእውነት የክርስቶስን ሞት ብቻ ሳይሆን ይህንን የክርስቶስን ሞቱን ለኛ ብሎ ስለኛ አንዱ ስለ ሁሉ ሞተ። ይሄ እኮ ቀላል ነገር አይደለም። ይህንን ለማስረዳት ብዙ መስዋዕትነት ተከፍሏል ማለት ነው። እና ምንድን ነው የሚለው?
በሕሊናችሁም ደግሞ የተገለጥን እንደሆን ተስፋ አደርጋለሁኝ አለ ሐዋርያው ጳውሎስ። ግልጽነት ያስፈልጋል። በእግዚአብሔር ዘንድ ግልጽ ሰው መሆን ያስፈልጋል። በስራችን መገለጥ ያስፈልጋል። በሰውም ዘንድ ግልጽ መሆን ያስፈልጋል። ኢትዮጵያውያን ግልጽ አይደሉም የሚባል ነገር አይደለም። ሌላው ቀርቶ በሽታቸውን እንኳ ለሐኪማቸው ይደብቃሉ ይባላል። ሐዋርያው ጳውሎስ ግን ግልጽ ነን እኛ ለእግዚአብሔርም ግልጽ ነን፣ ለእናንተም ደግሞ ግልጽ ነን፣ ግልጽ እንደሆንላችሁ ተስፋ አደርጋለሁኝ ይላል። እና በኑሯችን ሁሉ በግልጽነት ልንኖር ይገባል። ምእመናን በእውነት ልንኖር ይገባናል። ይህንን ካለ በኋላ ቀጥሎ በመልክ እንጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራችሁ በእኛ ልትመኩ ምክንያት እንሰጣችኋለን እንጂ ራሳችንን ደግሞ ለእናንተ የምናመሰግን አይደለም። ይህንን ስንላችሁ ራሳችንን ልናመሰግን አይደለም። የምትመኩበት እውነተኛ ትምክህት እንዲኖራችሁ ምክንያት ለመስጠት ነው። በልብ ሳይሆን በመልክ ከሚመኩ ሰዎች የምትድኑበት ወይም ደግሞ ለነሱ ትክክለኛ መልስ የምትሰጡበት ምክንያት እንሆናችሁ ዘንድ ነው ግልጽ የሆንላችሁ ነው የሚለው። በግልጽነት የምናስተምራችሁ። በዚያን ጊዜ በልብ ሳይሆን በመልክ የሚመኩ፣ በውስጥ ሳይሆን በውጭ የሚመኩ ሰዎች ነበሩ። እነዚህ በዚያ ዘመን ቢጽ ሐሳውያን ይሏቸዋል የቤተ ክርስቲያን አባቶች በየትርጉማቸው። ቅዱሳን ሐዋርያትም በዚህ ገልጸውታል። ውሸታም ወንድሞች የሚባሉ ነበሩ። እነዚያ በመልክ ይመካሉ። ሐዋርያው ጳውሎስ ግን በምንድን እንመካለን ነው የሚለው? በልብ። በልብ የትምክህት ሲባል ትምክህተኛ ይባላል አይደለም? እሱ አይነት አይደለም። የትዕቢት ትምክህት ሳይሆን እውነት የመናገር፣ እውነት በመረዳት፣ እውነትን በማወቅ የምትመኩበት መልስ የምትሰጡበት ማለት ነው። እና የምትመልሱላቸው መልስ እውነተኛ መልስ እንዲኖራችሁ በእኛ ልትመኩ ምክንያት እንሰጣችኋለን ይላል ሐዋርያው ጳውሎስ እንጂ ራሳችን ደግሞ ለእናንተ የምናመሰግን አይደለም ብሎ እብዶች ብንሆን ለእግዚአብሔር ነው ይላል። ባለ አእምሮች ብንሆን ደግሞ ለእናንተ ነው ይላል። ታያላችሁ። ሐዋርያውን ጳውሎስ ተመልከቱት፣ በዓይነ ሕሊና ተመልከቱት። ምን አይነት ሰው ነው? ምን አይነት ሐዋርያ ነው? እንደዚህ ያለ ሐዋርያ እብድ ይባላል? አይ ኧረ ቢገርማችሁ ሐዋርያውን ብቻ ሳይሆን ራሱ ባለቤቱን መድኃኔ ዓለም ኢየሱስ ክርስቶስንም እንደዚሁ ብለውት ነበረ። እንዲያውም አንድ ጊዜ ዘመዶቹ አበደ ብለው ሊይዙት መጡ ይላል። ጸሐፍት ፈሪሳውያንም ደግሞ ጋኔን አለበት ለምን ትሰሙታላችሁ? ይሄ እኮ የጤናማ ሰው አነጋገር አይደለም ብለውታል። ነገር ግን ጋኔን አለበት የተባለው አበደ የተባለው ለማን ነው? ለማን ነው? ለማን ነበረ? ለቤተ ክርስቲያን ነው አይደለም? ሐዋርያው ጳውሎስም ሌሎቹ ጓደኞቹ ቅዱሳን ሐዋርያት ሁሉ እብዶች የተባሉት ለእግዚአብሔር ነው ይላሉ። እግዚአብሔር ለማገልገል ነው። ታስታውሱ እንደሆነ በበዓለ ጰራቅሊጦስ ዕለት ቅዱሳን ሐዋርያት በመንፈስ ቅዱስ ሲናገሩ ብዙዎቹ ቀናዎቹ እንግዳዎቹ አደነቁ ይላል። በየቋንቋችን በየመጣንበት በየሀገሮቻችን ቋንቋዎች የእግዚአብሔርን ክብር ሲናገሩ እንሰማለንና ይሄ ነገር ምን ይሆን እንጃ ብለው እግዚአብሔርን አከበሩ፣ አደነቁ ይላል። በዚያው ጌታን የሰቀሉ በከተማ የሚኖሩ ቅዱሳን ሐዋርያትን በቅርብ የሚያውቋቸው ግን ምን አሉ ይላል? ሰክረዋል፣ ስለምን ትሰሟቸዋላችሁ አሉ። እነዚህ ሰክረው ነው የሆነ ያልሆነውን የሚቀባጥሩት አሉ። መስከርና ማበድ ይመሳሰላል አይደለም? ሁሉም ከቁጥጥር ውጭ የሆነ የጤናማ አነጋገርን የማያናግር የተለየ መንፈስ ነው። እና እብዶች ብንሆን ለእግዚአብሔር ነው።
ባለ አእምሮችም ከሆን ደግሞ ለእናንተ ነው። እግዚአብሔርን ስናገለግል እናንተን የጌታን ፍርሃት ስናስተምር ስለዚህ ነው፣ ለእግዚአብሔር ነው ይላል ሐዋርያው ጳውሎስ አለና እልፍ ይላል ወደፊት። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። እብዶች የተባልነው፣ ሰካራሞች የተባልነው በምን ተገደን ነው ይላል? የክርስቶስ ፍቅር ግድ ይለናል። የክርስቶስ ፍቅር ስላስገደደን ነው። ይህን ልናደርግ የክርስቶስ ፍቅር ያስገድደናል። ንጉሥ ካስገደደው፣ ኃያላን ካስገደዱት ይልቅ ፍቅር ያስገደደው ግብ ይመታል። ፍቅር ኃይለኛ ነው። ሰሎሞን ምን ብሏል? እስመ ፍቅር ከመ ሞት ጽንዕት ወድርግት ከመ ሲኦል። ፍቅር እንደ ሞት የጨከነች እንደ ሲኦልም የበረታች ናት ብሏል። እና ይሄ የክርስቶስ ፍቅር አስገድዶን ነው በፊታችሁ የምንቆመው። አብደዋል፣ አእምሯቸውን አጥተዋል እስከምንባል ድረስ የምንሰደበው የምንተቸው በክርስቶስ ፍቅር ተገደን እናንተ ከፍርድ የምትድኑበትን ወንጌል ለማስተማር ብለን ነው ይላል አለና አንዱ ስለ ሁሉ ሞተ ካለ በኋላ እንግዲያስ ሁሉ ሞቱ ይላል። አንዱ ስለ ማን ሞተ? ስለ ሁሉ። ሁሉ ማለት እነማን ናቸው? ምን ማለት ነው? እያንዳንዱ ለእያንዳንዱ ነፍስ ማለት ነው። ግን የሚገርመው ነገር አንዱ ስለ ሁሉ መሞቱን ያመኑበት ይድናሉ። አንዱ ስለ ሁሉ መሞቱን ማወቅና ሞቱ ለእኛ ነው ብሎ ማመን እየብቻ ነው። መሞቱን አይሁድም ያውቃሉ፣ ገለነዋል ይላሉ። በዓለም ያሉ አሕዛብም ያውቃሉ፣ ግን አይድኑበትም። ለምን? ሞቱ ለእኛ መሆኑን ስላላመኑበት። እኔና እናንተ ግን አንዱ መድኃኔ ዓለም ስለ ሁሉ እንደሞተ እናምንበታለን አይደለም? እናም ሁላችንም ከእሱ ጋር ምን ሁነናል? ሙተናል፣ ከዓለም ተለይተናል ማለት ነው። ሙተናል፣ ከዓለም ተለይተናል። እንግዲያስ ሁሉ ሞቱ፣ የእሱን ሞት ሞታቸው አደረጉ ይላል። ለምንድን ነው በሞቱ የተባበሩት? በሞቱ ያልተባበሩ በትንሣኤው ትንሣኤውን አያገኙምና በትንሣኤው አይሳተፉምና። ስለዚህ ሞቱ ሞታችን፣ ትንሣኤው ምናችን ሆነ? ትንሣኤያችን ሆነ ማለት ነው። ይህንን ካለ በኋላ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። በሕይወተ ሥጋ ያሉትም ማለት ነው። ሁሉ ሙተዋል ይላል። በክርስቶስ ዘመዶቻችን ሁሉ በክርስቶስ አምነው እንደሞቱ ታውቃላችሁ አይደለም? በክርስቶስ አምነው የሞቱትን እግዚአብሔር ከእርሱ ጋር ያመጣቸዋል ይላል ሐዋርያው በሌላው አንቀጹ። እዚህ ላይ ደግሞ ሁሉ ሞቱ አለ። በሕይወትም ያሉት ደግሞ ስለ እነሱ ለሞተው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ በሞቱ ምን ተብለናል? ተገዝተናል። የገዛችሁት የማን ነው? ከገዛችሁበት ጊዜ ጀምሮ የእናንተ ወይስ የሌላ? የሌላ ሊሆን ይችላል። የተገዛ ነገር ሁል ጊዜ የኛ ነው። እና መድኃኔዓለም በምንድን ነው የገዛን? በወርቀ ደሙ፣ በከበረው ሞቱ፣ በከበረ መስቀሉ ገዝቶናል። እና ስለዚህ አንዱ ስለ ሁሉ ሞተ። ለምን? የሞቱት በእሱ አምነው የሞቱት ሁሉ ወደፊት ለራሳቸው እንዳይኖሩ፣ በሕይወትም ያሉት ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል ሐዋርያው ጳውሎስ። ስለዚህ ይላል ሐዋርያው ይቀጥልና፣ ስለዚህ እኛ ከአሁን ጀምሮ ማንንም በሥጋ እንደሚሆን አናውቅም። በክርስቶስ ካመኑት መካከል ማንንም ሰው በሥጋ እንደሆነ አናውቅም።
በክርስቶስ ከሆኑት መካከል በስጋ የሆነ ማንንም አናውቅም። ክርስቶስንም ይላል በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። በስጋ በእርግጥ አውቀነዋል። በምን ሁኔታ ነው በስጋ ያወቅነው? ሲገርፉት፣ ሲይዙት፣ ሲጎትቱት፣ ሲቸነክሩት፣ ጎኑን ሲወጉት፣ ምራቃቸውን ሲተፉበት፣ ራስህን አድን እያሉ ሲገዳደሩት እናውቀዋለን። ከእንግዲህ ወዲህ ግን በእንደዚህ ያለ ሁኔታ አናውቀውም። ማንም ሰው ከሞት በኋላ በዚህ ዓለም ስርዓት ሊያዝ አይችልም። እንኳን ደጋጉ ክፉዎችም ከዚህ ዓለም ስርዓት ውጭ ነው የሚሆኑት። በሌላ ስርዓት፣ በሌላ ዓለም፣ በሌላ ሕግ ነው የሚኖሩት እና ማንንም በስጋ እንደሆነ ከእንግዲህ ወዲህ አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ ከእንግዲህ ወዲህ በእንደዚህ አይነት ሁኔታ አናውቀውም። እንግዲህ ወዲያ መከራ አይቀበልም። እንግዲህ ወዲያ በሰው እጅ አይሆንም። እንኳን ሌላው ቀርቶ ከስልጣናት በላይ፣ ከኃይለኞች በላይ፣ ከአጋንንት በላይ፣ ከመንፈሳውያንም ከክፉዎቹም ከሁሉም በላይ፣ እንዲያውም በዚህ ዓለም ብቻ በሚመጣውም ዓለም በሁሉም ከማናቸውም በማናቸውም ኃይለኛ ስም ከሚጠራው ሁሉ በላይ ነው ይላል ቅዱስ መጽሐፍ። እና አሁን ከእንግዲህ ወዲህ በእንደዚህ አይነት ሁኔታ አናውቀውም አለ። ስለዚህ ማንም ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢያምን ማለት ነው፣ አዲስ ፍጥረት ነው። አዲስ ፍጥረት። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። ከአዳም የወረስነው፣ አዳም መሬት ነህና ወደ መሬትነትህ ወደ አፈርነትህ ትመለሳለህ የተባለው ያ ነገር ያ ስርዓት አልፏል፣ ተሽሯልና። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ የሆነው ነገር ሁሉ አልፏል ይላል። እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ይህ ሁሉ የሆነው ከእግዚአብሔር ነው ነው የሚለው። መዳናችን ከየት ነው? ከእግዚአብሔር ነው። ጌታ ከየት ነው የመጣው? ከእግዚአብሔር ነው የመጣው። የማን ልጅ ነው? የእግዚአብሔር ልጅ ነው። ለምንድን ነው ወደዚህ ዓለም የመጣው? እኛን ሊያድን ነው። ማስረጃ ጥቅስ፣ እግዚአብሔር ዓለሙን እንዲሁ ወዷልና አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለምን ከፍርድ ሊያድን ነው እንጂ በዓለም ሊፈርድበት አላከውምና ይላል። ይሰማችኋል? የመዳናችን ነገር ነው። እና አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን። ከማን ጋር ነው ያስታረቀን? ራሱ የተባለ ማን ነው? እግዚአብሔር። እግዚአብሔር በማን ነው የታረቀን? እኛን በክርስቶስ ነው የታረቀን። በክርስቶስ ዓለሙን አስታርቋል። ራሱ ሽማግሌ ልኮ ማለት ነው። ራሱ አስታራቂ ልኮ፣ ልጁን ልኮ፣ በልጁ ምን አለን? ይቅር አለንና ታረቀን። የሚቀጥለው ምንባብ እንዲህ ይላል። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። በልጁ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ፣ በደላቸውን አይቆጥርባቸውም ነበረ። በእኛም ይላል ሐዋርያው ጳውሎስ፣ በእኛ ላይ ማለት በቅዱሳን ሐዋርያት ላይ ወይም በቤተ ክርስቲያን ላይ የማስታረቅ አገልግሎት አኖረ ማለት የማስታረቅን ስልጣን ሰጠን፣ የማስተማርን ስልጣን ሰጠን። አስተምረን የምናጠምቅበትን ልጅነት የምንሰጥበትን ስልጣን ሰጠን ይላል ሐዋርያው ጳውሎስ። ከእግዚአብሔር የተወለዳችሁ፣ ከእግዚአብሔር ተወልዳችኋል አይደል? ይህን ታምናላችሁ። ከእግዚአብሔር ተወልዳችኋል፣ የእግዚአብሔር ልጆች ናችሁ አይደለ?
የእግዚአብሔር ልጆች የሆናችሁት በማን አገልግሎት ነው? በማን አገልግሎት ነው? በካህናቱ አገልግሎት ነው አይደለም? ካህናቱ ያን የአገልግሎት መብት ከምን አገኙት? ከእግዚአብሔር ከክርስቶስ አገኙት ማለት ነው። እንደዚህ ያለ ማለት ነው። በእኛም የማስታረቅ ቃል አኖረ ማለት እስከ ዕለተ ምጽአት ድረስ ቤተ ክርስቲያን የማስተማር ስልጣን የማስተማርን ቃል ተቀብላለች ማለት ነው። ሂዱና አሕዛብን ሁሉ አስተምሩ፣ በአብ በወልድ እያስተማራችሁ አጥምቋቸው፣ ደቀ መዛሙርት አድርጓቸው። ከሙታን ተነስቶ ከተናገራቸው ቃላት አንዱ ደግሞ እንዲህ ይላል፣ እነሆ በሰማይና በምድር ስልጣን ሁሉ ተሰጠኝ ይላል። እና የሰማይና የምድር ስልጣን ለቤተ ክርስቲያን ነው የተሰጠው። እሱ ስልጣኑን ለማን ሰጠ? ያን የሰማይና የምድርን ስልጣን ለቤተ ክርስቲያን ሰጠ። ቤተ ክርስቲያን ምን እንድታደርግበት? ምእመናንን እንድታበዛበት፣ ካህናት፣ ዲያቆናትን፣ ሊቃነ ጳጳሳትን እንድትሾምበት፣ አሕዛብ እያመኑ ልጅነትን እንዲቀበሉበት፣ ከእግዚአብሔር እንዲወለዱበት ነው ያ ስልጣን። አመፀኛ የሆኑት እንዲወገዙበት፣ እንዲታሰሩበት፣ ንስሐ የገቡ ደግሞ እንዲፈቱበት። ስለዚህ በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁ በሰማይ የተፈታ የሚለውን ሁሉ የሚያሳይ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በደላችሁን አይቁጠርባችሁ ምእመናን። ይኸው በደላቸውን አይቆጥርባቸውም። በልጁ ባመኑት ንስሐ በሚገቡት ሁልጊዜ በልጁ በሚኖሩት በደላቸውን አይቆጥርባቸውም ነው የሚለው። ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ዛሬ አንድ አገልጋይ አንድ ካህን ከመድረክ ላይ ቆሞ ንስሐ ግቡ ብሎ ሲያውጅ ምን ማለቱ ነው? በክርስቶስ እየለመነ ነው ማለት ነው። ንስሐ ግቡ እያለ እዚህ ላይ ቃሉ ከእግዚአብሔር ጋር ታረቁ እያለ እየለመነ ማለት ነው። ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሁነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው ይላል። እኛ ስለሱ እኛ በእርሱ ሁነን የእግዚአብሔር ጽድቅ እንሆን ዘንድ የእግዚአብሔር ጻድቃን እንሆን ዘንድ እንጸድቅ ዘንድ እንድን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት ወይም ኃጢአት የሌለበት እርሱ ስለኛ ኃጢአተኛ ተብሎ በመስቀል ላይ ተሰቀለ ይላል። በመስቀል ላይ ተሰቀለ ብቻ አይደለም። አንዱ በመስቀል ላይ ስለ ሁሉ ምን አለ? ሞተ ይላል። አንዱ መድኃኔ ዓለም ስለኛ ሞተ። ለምንድን ነው ስለኛ የሞተው? ስለኛ ሊነሳ ትንሣኤን ሊሰጠን ትንሣኤን ሊያውጅልን ነው። ስለዚህ ምእመናን በሕይወታችን ሁሉ በሞቱ እየተባበርን በትንሣኤው አብሮ ከእሱ ጋር እንዲያስነሳን ሞቱን በሚመስል ሞት እየሞትን እንኖራለን ማለት ነው። ለዓለም የሞትን ነን፣ ከዓለም የተለየን ነን ማለት። ይሄ ማለት በዓለም እያለን በዓለም የሌለን ማለት ነው። ይሄ ማለት ምን ማለት ነው? ከዓለም ከኃጢአቷ ከግብሯ እንለያለን፣ ከአሰራሯ እንለያለን። ፍጹም በሆነው በክርስቶስ በወንጌል በተሰራው ሕግ እንኖራለን ማለት ነው። የሞተ ሰው በዚህ ዓለም ያለን ስራ እንደማይሰራ ሁሉ እንደዚሁም በክርስቶስ አምኖ የሞተ ወይም ደግሞ በሞቱ ሞቱን በሚመስል ሞት የሞተ ያመነ የተጠመቀ በዓለም ካለ ነገር የተለየ ይሆናል ማለት ነው። እንግዲህ ስለ ሁሉ የሞተው መድኃኔ ዓለም ኢየሱስ ክርስቶስ በግልጽነት እንድንኖር የሞቱን የመስቀሉን ቃል እንድናውቅ ውለታውን እያወቅን እንድንኖር ከፍርድ እንድንድን እግዚአብሔር እሱ ባወቀ ሙቶልናልና ኃጢአታችንንም ይቅር እንዲለን ሁል ጊዜ በሞቱ ሞትን በሚመስል ሞት እየሞትን ትንሣኤውን በሚመስል ሕይወት እንድንኖር ፈቃዱ ይሁንልን። ትንሣኤ የሚጀምረው አሁን ነው። አሁን ነው። ትንሣኤ ሁለት ነው። አንደኛው በዚህ ዓለም ገና በሕሊና አስቀድሞ መነሳት ከክርስቶስ ጋር መንገስ ማለት ነው። ሁለተኛው ደግሞ ኋላ ክርስቶስ ሲመጣ ከክርስቶስ ጋር መነሳት በቀኝ መቆም ማለት ነው። ስለዚህ ማንኛውም ነገራችን ከዚህ ነው የሚጀምረውና ከክርስቶስ ጋር የሞትን ከክርስቶስም ጋር የተነሳን ሕይወታችን በእሱ የተሰወረ ሆነን እንድንኖር ያስፈልጋል ማለት ነው። እግዚአብሔር ኃጢአታችሁን አይቁጠርባችሁ። ከሞተው ጋር እንደሞታችሁ ከተነሳው ጋር ደግሞ ያስነሳችሁ፣ የተሰወረውን ሕይወታችሁን ያሳያችሁ፣ በትንሣኤው ይግለጽላችሁ። እግዚአብሔር ይባርካችሁ።
አምላካችን ገና